So በዚህ ቪዲዮ አንደኛ አብዛኞቻችን AI ን ስንጠቀም የምንሳሳታቸውን ስህተቶች፣ ሁለተኛ ደግሞ anything የሆነን ነገር ከ AI ጋር ለመስራት ስንፈልግ እንዴት ነው መጠቀም ያለብን፣ እንዴት ነው መጠየቅ ያለብን፣ እንዴት ነው prompt ኡን ማስቀመጥ ያለብን የሚለውን five step ኦችን የያዘ framework ሰጣችኋል። ሶስተኛው ደግሞ more advance አድርጋችሁ like a pro መጠቀም የምትፈልጉ AI ን ደግሞ ተጨማሪ ሶስት አራት tip ኦችን ሰጣችኋለሁ። አራተኛ ደግሞ የምንፈልገውን result ሳይሰጠን ሲቀር ደግሞ እንዴት ነው ድጋሜ evaluate አድርገን ድጋሜ ደግሞ የምንፈልገውን መልስ ማግኘት የምንችለው የሚለውን ደግሞ fixing bad prompt የሚል ደግሞ ሌላ four step ኦችን የያዘ framework ሰጣችኋለሁ። Hi guys፣ እንዴት ናችሁ? ሲማ እባላለሁ። Welcome to my channel። ከዚህ በፊት ስለ AI እነዚህ ነገሮች ካልተጠቀማችሁ AI ን like እጃችሁ ላይ ያለውን ነገር እያባከናችሁት ነው የሚል ቪዲዮ ሰርቼ ነበር እና ያላያችሁት ሰዎች ካላችሁ description box ላይ link ኡን አስቀምጥላችኋለሁ፣ ሄዳችሁ ማየት ትችላላችሁ። So ዛሬ ደግሞ ከዛ ቀጣይ AI prompt፣ specifically ደግሞ AI ን መጠየቅ ራሱ like ሌላ skill እየሆነ ነው እና ከዚህ በኋላ በዩኒቨርሲቲዎች ምናምን ራሱ already ልክ እንደ software engineering እንደሚባለው AI prompt engineering ተብሎ ይሰጣል ወደፊት ተብሎ ነው እየታሰበ ያለው እና ያን ያህል ነው። ምክንያቱም advantage ይኖረናል። Like እንዴት ነው AI ን መጠየቅ ያለብን? ብዙ ሰው እንደ ጉግል ነው treat የሚያደርገው። ምንድን ነው ይሄ፣ what's productivity፣ የሆነ ነገር stuck ሲያደርግ የሆነ ነገር ይሄ ምንድን ነው፣ ይሄን አብራራልኝ ምናምን አይነት እና random ነው። Like ምንም ስትራቴጂ የላቸውም። የሚያገኙትን result ም ያን ያህል evaluate ም አያደርጉትም እና so እኔ I think moderate ነኝ። More of like በጣም average ከሆነው user የተሻለ እንግዲህ I would like to believe that የተሻለ እጠቀማለሁ ብዬ ነው የማስበው። ግን still ይቀረኛል እና የራሴን skill hone ለማድረግ እና ለማሻሻል ራሴ search ያረኳቸው ነገሮች እና ከዚህ በኋላ እጠቀምበታለሁ፣ እንደዚህ ነው AI ን መጠቀም ያለብኝ ብዬ ያሰብኳቸውን ነገሮች ለእናንተም share አደርጋችኋለሁ እና so we're gonna do this together ማለት ነው። So stick with me፣ እስከ መጨረሻው ስሙ፣ በጣም ይጠቅማችኋል ብዬ አስባለሁ to be honest፣ ምክንያቱም you know። ስለዚህ የመጀመሪያው ብዙ ሰው እንዴት ነው AI ን ሲጠቀም የሚሳሳተው? I think አንደኛ ስንጠይቅ በጣም vague የሆነ ጥያቄ መጠየቅ፣ average ጥያቄ ጠይቀን average መልስ የሚያስገኝ አይነት ጥያቄዎችን መጠየቅ ነው። ሁለተኛው ደግሞ context አንሰጠውም። Like ዝም ብለን "Write me an Instagram caption" or ምን አይነት caption ነው፣ ምን አይነት format ነው ምናምን የሚለውን detail ሳናስቀምጥ just የሆነ like ለማን፣ እንዴት፣ ምን አይነት tone፣ formal ነው፣ informal ነው፣ casual፣ friendly ምናምን የሚለውን ነገር ሳንጽፍ በደፈናው የሆነ መልስ ይሰጠናል ማለት ነው። እና ሌላው ደግሞ one shot mentality ነው፣ which means አንድ ጥያቄ እንጠይቀዋለን፣ perfect የሆነ answer በመጀመሪያው shot ለማግኘት እንጠብቃለን፣ which doesn't work። ምክንያቱም በምልልስ ነው prompt ኣችንን modify አድርገን የምንፈልገውን result እስከምናገኝ ድረስ rephrase ማድረግ፣ tweak ማድረግ፣ follow up ማድረግ በጣም important step ስለሆነ ማለት ነው። ሌላው ደግሞ ብዙ ሰው AI ልክ እንዳልኳችሁ እንደ ጉግል ነው treat የሚያደርገው። ጉግል ላይ specific የምትፈልጉትን ነገር ማግኘት በጣም ከባድ ነው። Already የተጻፉ ነገሮች ናቸው። Generate አይደለም የሚያደርገው፣ already ያለውን ነገር ነው ፈልጋችሁ የምታገኙት። ስለዚህ what's productivity ሲል specifically ለእናንተ need ሳይሆን ወይም ደግሞ እንዴት ነው ቀኔን schedule ማድረግ ያለብኝ፣ schedule እንዴት ነው time management ብላችሁ ስትጠይቁ ጉግል ላይ just ሌሎች ሰዎች time ኣቸው እንዴት manage እንደሚያደርጉ ነው የሚነግራችሁ። ግን the beauty of AI ደግሞ specifically ለእናንተ በልካችሁ የተሰራ ዲዛይን፣ በልካችሁ የተሰራ የሆነ እንደተሰፋ ልብስ specifically ለእናንተ እንዲሰራ ማድረግ ትችላላችሁ። ለምሳሌ እኔ እናት ነኝ፣ ያለኝ ሰዓት ከዚህ እስከዚህ እስከዚህ ነው፣ ይሄን ይሄን እየሰራው ነው፣ content create አደርጋለሁ፣ married ነኝ። Specifically ለእኔ የሆነ time management advice ስጠኝ። Bad prompt ኦች እና እንደዚህ በጣም vague የሆኑ prompt ኦችን ስታስገቡ የሚሰጣችሁም result ልክ እንደዛው ነው ማለት ነው። So ወደ መጀመሪያው dive in እናድርግና prompt framework ልንገራችሁ ማለት ነው። So የመጀመሪያው AI የምትጠይቁት ጥያቄ ላይ task ኣችሁን like what do you wanna do፣ ምንድን ነው እንዲነግራችሁ የምትፈልጉት ነገር፣ resume ጻፍልኝ፣ ይሄን summarize አድርግልኝ፣ ቀኔን ፕላን አድርግልኝ፣ cooking recipe ስጠኝ፣ ይሄንን ነገር አስተምረኝ የሚለው ይሄ ዋናው target ኣችሁ goal ኣችሁ ማለት ነው። ከዛ ሁለተኛው ደግሞ ጥያቄያችሁ ውስጥ include መደረግ ያለበት context ነው። አውድ ምን አይነት ዝርዝሩ target ኡ ጋር እንዲደርስ እንዲያደርሳችሁ የምትፈልጉት በምን አይነት መንገድ ነው? Formatting ኡ audience ኣችሁ ጋር እንዲፈጥር የምትፈልጉት ነገር ምንድን ነው? አሁን ለምሳሌ እኔ በራሴ ላውራና medicine ተመርቄ like እንደዚህ ለ masters apply እያደረግኩ ነው ወይ ለዚህ ፈተና እየተዘጋጀው ነው and ማምጣት የምፈልገው score ይሄን ያህል ነው።
አሁን ላይ የሰሯቸው ያሉት mock exam ኦች ይሄንን ያህል score ነው እያገኘ ያለሁት፣ ይሄንን gap መሙላት ፈልጋለሁ። Difficult ሆኖ ያገኘሁት part ይሄ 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 ነው፣ strength ኤ ይሄ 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 ነው። ስለዚህ ምን recommend ታደርገኛለህ? Like let's make a study plan specifically ለእናንተ tailor ማድረግ ትችላላችሁ። So ሶስተኛው ደግሞ reference ነው። Reference ማለት ወይ sample ወይ የሆነ ምሳሌ or ደግሞ achieve ማድረግ የምትፈልጉትን target ታሳዩታላችሁ ማለት ነው። Already የተሰራ maybe በሌላ ሰዎች or like model የምትሉትን ነገር ታሳዩታላችሁ። በተለይ በተለይ ደግሞ በቃል ለመግለጽ it's more difficult የሆነ ነገር ከሆነ reference ትሰጡታላችሁ። አራተኛው ደግሞ ከዛ በኋላ የሚሰጣችሁን መልስ evaluate ታደርጋላችሁ። የምትፈልጉት ነው ወይ ድጋሚ feedback፣ ምክንያቱም ልክ እንደ teammate ነው treat ማድረግ ያለብን ብለናል አይደል ከዚህ በፊት? እንደ teammate ከሆነ ደግሞ ምን ትላላችሁ? Teammate ኣችሁ feedback ትሰጡታላችሁ፣ weakness ኡን ትነግሩታላችሁ፣ የሚያሻሽለውን ነገር ትነግሩታላችሁ አይደል? ልክ እንደዛ ትነግሩትና like የምትፈልጉትን result እስከምታገኙ refine ማድረግ ትችላላችሁ ማለት ነው። So አራተኛው evaluate ነው። አምስተኛው ደግሞ tweak ማድረግ፣ test ማድረግ፣ improve ማድረግ ነው ማለት ነው። So አሁን specifically ደግሞ የማትፈልጉት result አገኛችሁ እንበልና እሱን እንዴት ነው revise የምታደርጉት? So የመጀመሪያው revisit ማድረግ ነው። የጠየቃችሁትን ጥያቄ በቂ detail ሰጥቼዋለሁ ወይ፣ በቂ information ሰጥቼዋለሁ ወይ፣ በደንብ clear ነው ወይ የጠየቅኩት ጥያቄ የሚለውን ምናልባት ሞዴል ወይም ምሳሌ ካልሰጣችሁ ምሳሌ ትጨምሩለታላችሁ። ሁለተኛ ደግሞ ምናልባት በጣም ረጅም ይሆናል የጠየቃችሁ ጥያቄ ወይ ደግሞ የሆነ ግራ የሚያጋባ ወይም confusing ሊሆን ይችላል እና እንደዚህ step by step አድርጋችሁ ቆራርጣችሁ confusing የነበረውን more clear እንዲሆንና ቀላል እንዲሆን ማድረግ። ሶስተኛው ደግሞ ወይ rephrase ማድረግ ነው፣ ጥያቄውን በሌላ አገላለጽ። ሌላው ደግሞ ተጨማሪ አንድ ሁለት ሶስት ነገሮችን ልንገራችሁ። የመጀመሪያው persona ነው። Act የሚያደርገውን role ትሰጡታላችሁ። ለምሳሌ act like life coach፣ act like therapist፣ act like my personal trainer፣ የሆነ exercise routine የምትፈልጉ ከሆነ ወይም act like an event planner ወይም ደግሞ ክብደት ለመቀነስ የምትፈልጉ ከሆነ act like dietitian ምናምን እያላችሁ role ትሰጡታላችሁ። ሁለተኛው ደግሞ formatting፣ ለምሳሌ የምትፈልጉት table ከሆነ make it in table፣ make it in graph፣ make it on chart ምናምን እያላችሁ፣ script ከሆነ የምትፈልጉት፣ ኢሜይል ከሆነ የምትፈልጉት ኢሜይል እያላችሁ የምትፈልጉትን result formatting ኡን specific ማድረግ ግዴታ ነው ማለት ነው። ሌላው ደግሞ ልክ እንዳልኳችሁ ቅድም tone ኡን friendly ነው የምትፈልጉት፣ text formal ነው፣ like motivational ነው ምናምን የሚለውን። So አሁን ደግሞ advanced የሆኑ prompting ኦችን ልንገራችሁ። አንደኛው prompt chaining ነው፣ which means አንዴ ጠይቃችሁት የሚሰጣችሁ መልስ ይኖራል። የሚሰጣችሁ መልስ ቀጣይ ለምትጠይቁት ጥያቄ እንደ base ሲሆን ማለት ነው። ስለዚህ ከመልሱ ላይ ራሱ ጥያቄ፣ ስለዚህ chains of questions እያደረጋችሁ ከመልሱ ላይ ተጨማሪ ጥያቄዎችን እየጠየቃችሁ የምትፈልጉትን result እስከምታገኙ ድረስ መሄድ ትችላላችሁ። ሌላው ደግሞ chain of thought፣ የሚሰጣችሁን መልስ by the way you gotta be careful፣ ዝም ብላችሁ እንደወረደ መውሰድ ሳይሆን ያልገቧችሁ ነገሮች በሙሉ ምንድን ነው what the reason behind፣ logic ኡ ምን አስቦ ነው እንደዚህ የመለሰልኝ ብላችሁ፣ ምክንያቱም misunderstand አድርጓችሁ የሆነ የተሳሳተ ነገር ሊመልስላችሁም ስለሚችል ማለት ነው። እና ያንን ነገር clear ሆናችሁ በተለይ የማታውቁትን ነገር መድፈር የለባችሁም እና ራሳችሁ ማስተማር አለባችሁ። የሚሰጣችሁን መልስ ራሱ አመዛዝናችሁ አስባችሁ ነው መቀበል ያለባችሁ። ካልገባችሁ ደግሞ ራሱን ጠይቃችሁ ለምን ይሄን suggest አደረገ፣ ለምን ያኛው አልሆነም፣ understand ስታደርጉት ነው መቀበል ያለባችሁ። እና ሌላው ደግሞ tree of thought ነው፣ which means instead of የሆነ linear የሆነ አንድ ጥያቄ እሷን ተከትሎ የሚሰጣችሁን መልስ ብቻ መመራት ሳይሆን multiple፣ ለምሳሌ በዚህ መሰረት 10 idea ዎችን ስጠኝ፣ ከዛ 10ሩንም explore ማድረግ እና ከዛ ውስጥ የሚመቻችሁን መጨረሻ ላይ further መሄድ ትችላላችሁ። So ይሄ አማራጭ እንዲኖራችሁ ያግዛችኋል ማለት ነው። የሆኑ ትይዩ የሆኑ አራት አምስት branch ኦች ይኖራሉ። ከነዛ ውስጥ የተሻለ ለእናንተ ይሆናል ብላችሁ የምታስቡትን እንድትመርጡ ያግዛችኋል ማለት ነው። ከዛ ደግሞ እነዚህን ቴክኒኮች እንዳለ combine ማድረግ ትችላላችሁ። አንዱን ከሁለቱ ሶስቱን combine ማድረግ ትችላላችሁ or ምናምን። ሌላው ደግሞ meta prompting ነው። ይሄ ደግሞ AI ን ራሱን ለዚህ ጥያቄ the best AI prompt design አድርግ ማለት ትችላላችሁ። So ሌላው ደግሞ የሰራላችሁ prompt save ማድረግ ነው። ሁልጊዜ ከአዲስ ከ scratch መጀመር አይጠበቅባችሁም። Even template ኦች አሉ፣ ሰዎች የሰሯቸው prompt ኦች ይኖራሉ እና እነሱን save አድርጋችሁ organize ማድረግ ትችላላችሁ። Like በፈለጋችሁት ወይ በ topic፣ target፣ ብቻ የሆነ specifically እናንተ በሚመቻችሁ ይሄን ማድረግ ስፈልግ እነዚህ ጥያቄዎች፣ ይሄን ማድረግ ስፈልግ እነዚህ ጥያቄዎች ብላችሁ just ብቻ ጥያቄውን እና ይቺ target ኧን የምትፈልጓትን ብቻ modify እያደረጋችሁ ለእናንተ የሚሆን መልስ ማግኘት ትችላላችሁ ማለት ነው። I think እኔም ካገኘው በተለይ ደግሞ እነዚህ prompt ኦችን already template ኦችን link description box ውስጥ አስቀምጥላችኋለሁ። ይሄንን ይመስላል የዛሬው ቪዲዮ። ከዚህ በኋላ more strategic ሆነን AI ን to the fullest potential ትላላችሁ እና እንደዛ እንጠቀማለን ብዬ አስባለሁ። I hope this video helped። እስከ መጨረሻው ድረስ ይህን ቪዲዮ ስላያችሁ በጣም ነው የማመሰግነው። በማንኛውም መልኩ ይህ ቪዲዮ ጠቅሟችሁ ከሆነ like ማድረግና comment ላይ ሲማ ወይም done ብላችሁ comment ማድረግ አትርሱና ሌሎች ቪዲዮም ደግሞ post ሳደርግ እንዲደርሳችሁ የምትፈልጉ ከሆነ subscribe በማድረግ ቤተሰብ ሁኑ። በጣም ነው የማመሰግነው ደግሞ already ቤተሰብ የሆናችሁ ሰዎች፣ ሁልጊዜ support የምታደርጉ፣ ሁልጊዜ comment የምታደርጉልኝና encourage የምታደርጉ ሰዎች በጣም በጣም I'm really grateful። በቀጣይ ቪዲዮ ደግሞ እንገናኛለን። እወዳችኋለሁ። አመሰግናለሁ። Bye bye።